ሰላም ጤና ይስጥልኝ። እንደምን ከርማችኋል? አዲስ ለሆናችሁ ሳራን እባላለሁ። ዛሬ ደግሞ በሌላ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? ፓስታ በጥቅል ጎመንና በካሮት ብሮኮሊ አርጌ እንዴት እንደምሰራ ማለት ነው። አብራችሁኝ ወደ ስራው እንሄዳለን። እንደምታዩት ይሄ ጥቅል ጎመን አለው፣ ብሮኮሊ እና ሽንኩርት፣ ካሮት ነው እና ባሮ ቃሪያዎች ናቸው ያሉት ማለት ነው። ስለምትከታተሉኝ፣ ሀሳብ አስተያየት ስለምትሰጡኝ ከልብ አመሰግናለሁ። አዲስ ሊሆናችሁ like፣ share ማድረጋችሁን፣ subscribe ማድረጋችሁን አትርሱ። እላለሁ። ወደ የሚያስፈልገን ግብአቶች እንሄዳለን ማለት ነው። እንግዲህ የሚያስፈልገኝ ግብአቶች እንደምታዩት እዚህ ጋር ለፓስታዬ አንድ ሽንኩርት፣ ካሮት አለኝ፣ ጥቅል ጎመን በትንሹ፣ ብሮኮሊ፣ ቃሪያ ደግሞ ሁለት አይነት፣ ቲማቲም፣ ጨው፣ ዘይት እና ያው ጥቁር ቅመም እጠቀማለሁ ትንሽ ከላይ ማለት ነው። አሁን ወደ ስራችን እንሄዳለን። አብራችሁኝ ሁኑ። በመጀመሪያ ሽንኩርቴን slice ነው የምከትፈው። ይታያችኋል ብዬ ተስፋ አድርጋለሁ። Slice ከትፋለሁ በዚህ መልኩ። በዚህ መልኩ ከትፋለሁ። አንድ ሽንኩርት ነው ይሄ። ከዛ ወደ መጥበሻ ወስዳችኋለሁ ማለት ነው። እኔ የማደርገው እንደምታየው ከየሁሉም ትንንሽ ነገር ነው የምወስደው የሚያስፈልገኝን ያህል። የሚታያችሁ ይመስለኛል። መጥበሻ ለኩሻለሁ፣ ዘይት አደርጋለሁ እንደ እናንተ እንደምትፈልጉት መጠን። እኔ የምጠቀመው olive oil ነው። በዚህ መልኩ እዚህ ጋር ደግሞ ለፓስታዬ ውሃ ጥጃለሁ። አሁን ሽንኩርቴን አደርጋለሁ በመጀመሪያ። ሽንኩርቱን አበስለዋለሁ ለ1 ለ2 ደቂቃ ያህል። እንደምታዩት ሽንኩርቴ እየበሰለልኝ ነው። አሁን ካሮቴን አረጋለሁ። ካሮቴን አረጋለሁ። ሁለት አይነት ካሮት ነው ዛሬ ያለኝ። በዚህ መልኩ አበስለዋለሁ። እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። እንደዚህ በሾርባ ማንኪያ፣ በትንሿ ማንኪያ ሁለት የሚሆን ማለት ነው። ነጭ ሽንኩርት እንደምታውቁት ለጤና በጣም አሪፍ ነው። እዚህ ጋር ደግሞ የምታዩት ውሃ ጥጃለሁ ለፓስታ። በዚህ መልኩ በደንብ አርጌ አበስለዋለሁ። እንደምታዩት ውሃዬ ፈልቷል። ጨው አረግበታለሁ የፓስታው ውሃ ላይ። እናንተ እንደምትፈልጉት መጠን በትንሹ ጨው አረግበታለሁ። ከዛ ፓስታዬን አረጋለሁ ማለት ነው። እዚህ ጋርም ደግሞ ይሄ እየበሰለ ነው። ጋዜን ጨመር አድርጌ already ከትፍ ያለው ጥቅል ጎመንን አድርጌያለሁ።
እኔ የሚበቃኝን ያህል ነው ያረኩት። እናንተም እንደምትፈልጉት መጠን ነው ማድረግ ያለባችሁ። አጥቤ በደቃቁ የከተፍኩት በ slice። ይህንን ደግሞ በደንብ አድርጌ አዋህዳለሁ። ለምን ጥቅል ጎመን በኋላ ላይ የጨመርኩት ቶሎ የመብሰል ባህሪ ስላለው ነው ካሮቱን ያስቀደምኩት። አሁንም ለ1 ለ2 ደቂቃ ያህል በዚህ ሁኔታ እዚህ ላይ ትንሽዬ ጨው አድርጌ፣ ለምን እንትኑ ላይ ፓስታው ላይ ስላረኩት እዚህ ላይ አላበዛም፣ በልክ ነው የማደርገው። በዚህ መልኩ ለ2 ደቂቃ አዘጋለሁ። ፓስታይ እንደምታዩት ነው። ፓስታይም እየደረሰ ነው። ፓስታ ታውቃላችሁ ወይ 5 ወይ 7 ደቂቃ ያህል ነው የሚቀቀለው። ይህንን በዚህ መልኩ አበስላለሁ። ጋዜን ቀንሳለሁ። እንደምታዩት እየበሰለ ነው። እንደዚህ ማገላበጣችንን አንርሳ። አሁን ቃሪያውን እኔ የምጨምረው በስተመጨረሻ ነው። ቃሪያ እንዲበስል አልፈልግም። ሁሌ እንዳልኳችሁ ባሪያ ቃሪያም ሆነ የሚያቃጥል ቃሪያ የበሰለ ባንበላ የተመረጠ ነው። በዚህ መልኩ አሁን እንደምታዩት ነው። እዚህ ላይ ብሮኮሊን አረጋለሁ። አጥቤዋለሁ already። እናንተ እንደምትፈልጉት መጠን ብሮኮሊ ባይኖርም ያላችሁን vegetable ብታደርጉ ይመረጣል። አጋጣሚ ሆኖ ስለነበረኝ ነው እኔ በዚህ መልኩ ለ2 ደቂቃ ያህል ብቻ ብሮኮሊ እስከሚበስል። እንግዲህ ፓስታዬ እንደምታዩት ነው። በዚህ መልኩ በቅቶታል። አጠነፍፈዋለሁ። እንደምታዩት ይሄም በዚህ መልኩ እየደረሰ ይመስለኛል ባልሳሳት። በዚህ መልኩ ጥብስ ያለ ውሃም ይኸው ውሃ አላረኩበትም። Already ጥቅል ጎመን ታውቃላችሁ ስታጥቡ ውሃ የማውጣት ባህሪ ያለው ቢሆንም ግን ይኸው ምንም አይነት ውሃ የለውም። በዚህ መልኩ ጠብሻለሁ። ትንሽዬ ለብሮኮሊ ስል ነው፣ 1-2 ደቂቃ ተውና ጥቁር ቅመም ትንሽዬ ብትን እናደርግበታለን። እንደምታዩት በዚህ መልኩ ለ2 ደቂቃ እዘጋዋለሁ። በእንፋሎት እንደሚበስል ታውቃላችሁ ብሮኮሊ already። ጋዜን ቀንስና ተዋለሁ ለ1 ለ2 ደቂቃ። እንደምታዩት በዚህ መልኩ ጨርሻለሁ። ጋዜን አጠፋለሁ። ይህን ይመስላል። ከለሩም ያምራል። እኛ በልተን ወደነዋል። እናንተም እንደምትወዱት ተስፋ አድርጋለሁ። አሁን መጨረሻ ላይ ነው እኔ ቃሪያ የማደርገው ማለት ነው። ስለማልፈልግ ነው እንዲበስል። በዚህ መልኩ ራሱ ቃሪያው taste ይሰጠዋል። Color ም እንደምታዩት ነው።
ወደ ፓስታዬ ዳርክ። እንደምታዩት ነው። ፓስታዬን ይኸው በዚህ መልኩ ያውጥቼዋለሁ። እንደምታዩት ነው ደርሷል ለማዕድነት በዚህ መልኩ። በዚህ መልኩ ለማዕድነት አቅርቤያለሁ። ደርሷል ማለት ነው። ትወዱታላችሁት ብዬ ተስፋ አድርጋለሁ። ሀሳብ አስተያየታችሁን comment ላይ አድርጉልኝ። ስለምትከታተሉኝ፣ ሀሳብ አስተያየት ስለምትሰጡኝ፣ like፣ share፣ subscribe ለምታደርጉኝ ሁሉ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ይጠብቅልን እላለሁ። መልካምን ሁሉ እመኝላችኋለሁ። በያላችሁበት ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ።